በታምር ተደረገ፣ ደስታ ምቾት ብዙ አደገ። የጥበብ ብርሃን ነው ድግሱ፣ ኩራዝ ሲቀር ከነጭሱ፣ ሳይንስ ደረሰ ተነሱ። ዓለም ገሰገሰ በጥበብ ጎዳና፣ ስፍራውን ተቀማ ጅሬ ስንትና። በሽታ ድል ሆነ።
ጤና ይስጥልኝ፣ እንደምንሰነበታችሁ፣ እንደምንቆያችሁን። ተፈጥሮና ሳይንስ ዝግጅታችን ጀምሯል። በዛሬው የተፈጥሮና ሳይንስ ዝግጅታችን ጸረ ተባዮችንና አጠቃላይ ተባዮች ደግሞ እጽዋት ላይ፣ ሰብሎች ላይ የሚያደርሱት ጉዳት ምንድን ነው? መመሪያዎች፣ ደንቦች ተፈጻሚነታቸው ምን ያህል ነው? እንዴትስ ሊሰራባቸው ይገባል? ከዚህ ጋር በተያያዘ ማለት ነው። ይህንን እየተወያየን እየተነጋገረን እንቆያለን። ሌሎች ፕሮግራሞቻችን፣ መደበኛ ፕሮግራሞቻችንም እንደተጠበቁ ናቸው። ታዲያ የመጀመሪያው ዝግጅታችን የሚሆነው መረጃ ወይም ዜና ተፈጥሮና ሳይንስ ነው። ዮሐንስ ተስፋ አስተናጋጃችሁ ነኝ። አብራችሁን ቆዩ።
ባሳለፍነው የጥቅምት ወር ከፍተኛ የሳይበር ጥቃት ከተፈጸመባቸው የአፍሪካ ሀገራት ኢትዮጵያ አንደኛ ሆነች። በርካታ የአፍሪካ ሀገራት ባሳለፍነው የጥቅምት ወር ከፍተኛ የሳይበር ጥቃት የተፈጸመባቸው ቢሆንም የኢትዮጵያን የሚያክል ግን አልታየም ተብሏል። በዓለም አቀፍ ደረጃ የተፈጸሙ የሳይበር ጥቃቶችን በመተንተን ደረጃ የሚያወጣው ቼክ ፖይንት ሶፍትዌር ቴክኖሎጂዎችን ይፋ ባደረገው የ2024 እንደ አውሮፓውያን አቆጣጠር የጥቅምት ወር ሪፖርት መሰረት ከፍተኛ የሳይበር ጥቃት ከተፈጸመባቸው ሀገራት መካከል ኢትዮጵያ ቀዳሚዋ ነች ብሏል። በዓለም አቀፍ ደረጃ ከፍተኛ የሳይበር ስጋት በጨመረበት በአሁኑ ወቅት የኢትዮጵያ ስጋት መጠን 96.8 በማስመዝገብ ኢትዮጵያ አንደኛ ደረጃን እንድትይዝ አድርጓታል። በአፍሪካ ደረጃ ከኢትዮጵያ በመቀጠል ተጋላጭ የሆነችው አንጎላ ስትሆን ያስመዘገበችውም 74 መሆኑን ሪፖርቱ አመላክቷል። ዳግም የመጠቀም ሳምንት Recycle Week። ብሔራዊ ሳምንቱ የዳግም አጠቃቀምን አስፈላጊነት ለማጉላት አስደሳች ጊዜ ነው። የዚህ ሳምንት ዓላማ ግለሰቦችን፣ ማህበረሰቦችንና ድርጅቶችን እቃዎችን እንደገና ጥቅም ላይ የመዋል ልምዶቻቸውን እንዲያሻሽሉ ለማስተማርና ለማነሳሳት ነው። ብሔራዊ የድጋሚ አጠቃቀም ሳምንትን ማክበር ስለ recycle አስፈላጊነት ግንዛቤ ለማስፋት ይረዳል። ቆሻሻን በመቀነስ፣ ቁሳቁሶችን እንደገና በመጠቀምና በአግባቡ ጥቅም ላይ ማዋልን ያጎላል። እነዚህ ልምዶች የተፈጥሮ ሀብቶችን ይቆጥባሉ፣ ብክለትን ይቀንሳሉ፣ እንዲሁም ኃይልን ይቆጥባሉ። አንድ ዕቃ እንደገና ጥቅም ላይ በሚውልበት ጊዜና በቆሻሾች ማጠራቀሚያዎችና በማቃጠያዎች ውስጥ የሚደርሰውን የቆሻሻ መጠን ይቀንሳል። ይህም ፕላኔታችንን ለወደፊት ትውልዶች ለመጠበቅ ይረዳል። እንደገና ጥቅም ላይ የዋሉ ቁሳቁሶችን በማምረት ውስጥ መጠቀምን ማበረታታቱ የበለጠ ወጪ ቆጣቢና ዘላቂ ሕይወት ለመኖር እንደሚያስችል ይታመናል። በትምህርትና በተሳትፎ የሚያልፈው ብሔራዊ የመልሶ መጠቀሚያ ሳምንት በሀገሪቱ ውስጥ ባሉ ማህበረሰቦች ውስጥ እንደገና ጥቅም ላይ የዋለና ኃላፊነት የሚሰማው የቆሻሻ አያያዝ ባህልን ለማሳደግ ይረዳል። በ1996 በአውስትራሊያ ብሔራዊ የዳግም ጥቅም ሳምንት የተጀመረ ሲሆን ፕላኔት አርክ የተሰኘ የአካባቢ ጥበቃ ድርጅት ነበር የፈጠረው። ግባችን ብዙ ሰዎች ነገሮችን እንደገና ጥቅም ላይ እንዲያውሉና ቆሻሻን እንዲቀንሱ ማበረታታት ነበር። ይህም መልሶ ጥቅም ላይ ማዋልን ቀላልና ለሁሉም ሰው ውጤታማ ያደርጋል የሚል መነሻ ሀሳብ የሆነ ሲሆን የመጀመሪያው ክስተት ሰዎችን ቁሳቁስን እንደገና ጥቅም ላይ ማዋል ስላለው ጥቅም በማስተማር ላይ ያተኮረ ነበር። ፕላኔት አርክ ቀላል ድርጊቶች ትልቅ ለውጥ ማምጣት የሚችሉት እንዴት እንደሆነ ለማሳየት አልሞ ነው የተነሳው። ከጊዜ በኋላ ሳምንቱ ተወዳጅነትና ተጽዕኖ እያደገ መጣ። ትምህርት ቤቶች፣ ንግዶችና ማህበረሰቦች መሳተፍ ጀመሩ። አሁን ላይ እንደገና ጥቅም ላይ መዋልን የበለጠ የተለመደ አሰራር አድርጎታል። ግንዛቤ መፍጠርና በድርጊቱ በመሳተፍ የሚከበረው በዓሉ የሳምንቱ መጨረሻ ድረስ በአክባሪዎቹ ዘንድ በድምቀት ያልፋል። ቻይና ለመጀመሪያ ጊዜ በ artificial intelligence እገዛ በሚሰሩ ሮቦቶች የመንገድ ጥገና ማካሄዷ ተሰማ። ሮቦቶችንና ሹፌር አልባ ተሽከርካሪዎችን በመጠቀም የተከናወነው የመንገድ ጥገና 158 ኪሎ ሜትር እርዝማኔ እንዳለው ተገልጿል። መንገዱ የሀገሪቱን መዲና ቤጂንግ ከደቡባዊ የቻይና ግዛቶች ጋር የሚያገናኝ የፍጥነት መንገድ ነው። በስራው ላይ ድሮኖች የመንገዱን አጠቃላይ ገጽታ በመከታተል ምስላዊ መረጃዎችን ያቀርባሉ። ምስሉ ላይ ያለውን መረጃ መሰረት በማድረግ ሮቦቶቹ ጥገና በሚያስፈልገው የመንገድ ክፍል ላይ በመሰማራት አስፈላጊውን ጥገና ያደርጋሉ። በስራው ላይ የተሳተፉት ማሽኖች በስራ ወቅት ለሚያጋጥማቸው ችግር ምላሽ መስጠት እንዲችሉ ሆነው የበለጸጉ ናቸው። በመሆኑም ደህንነቱ የተጠበቀና ወጪ ቆጣቢ የጥገና ስራ መስራት ስለመቻሉ ሃይዌይስ ኢንዱስትሪ የተባለው ድረገጽ ዘግቧል። ይህ ጅማሮ ጥራታቸውን የጠበቁ መንገዶችን ለመገንባት artificial intelligence ቴክኖሎጂ፣ ሮቦቶችና ሾፌር አልባ ተሽከርካሪዎች ትልቅ አቅም እንዳላቸው እያሳየ ስለመሆኑ ተጠቁሟል። የሮቦቶች ምርትና ዘመናዊነት እያደገ በመጣበት በዚህ ዓለም ልክ እንደ ሰው ልጅ እርስ በርሳቸው መጠቃቃት ጀምረዋል። ከሰሞኑ ወደ ቻይና የተሰማው ወሬ ነገሩ እንዲህ ነው። በቻይና 12 ሮቦቶች በአንድ ድርጅት ውስጥ ያለማቋረጥ ስራቸውን እየሰሩ ነበር። ድንገት ግን በቻይናዋ ሻንጋይ አንድ አነስተኛ ሮቦት ከየት መጣች ሳትባል በድንገት በስራ ላይ ወደ ነበሩ ሮቦቶች ክፍል ትገባለች። ሮቦቷም የትርፍ ሰዓት ስራ እየሰራች ነው የሚል ጥያቄ በስራ ላይ ለነበሩት ሮቦቶች ታቀርባለች። ከተጠየቁት ሮቦቶች መካከል አንዱ አዎ የሚል ምላሽ የሰጠ ሲሆን በቃ ከኔ ጋር ኑ ተከተሉኝ ብላ ወደ መጣችበት ስትመለስ 10ሩ ሮቦቶች የተባሉትን እንዳደረጉ በክፍል ውስጥ ተገጥሞ የነበረው ካሜራ ያስቀረው ምስል ያስረዳል። መጀመሪያ ላይ ግን የተለመደ የሚመስለው ይህ ቪዲዮ ግን ባለንብረቱ ሮቦቶቼ ባልታወቀ ሮቦት ታግተው ተወሰዱብኝ የሚል መግለጫን ካወጣ በኋላ ጉዳዩ የበርካቶችን ትኩረት ስቧል። በተለይ የሮቦቶች እርስ በርስ የቃል ልውውጥ ብዙዎችን ያስገረመ ሲሆን እኛ እኮ እረፍት የለንም፣ ቤትም የለንም፣ ወዴት መሄድ እንችላለንና የመሳሰሉትን ሀሳቦች አስገርመዋል። ሮቦት አምራች ኩባንያው ሃንግዙ ኩባንያ ክስተቱ እውነት መሆኑን የገለጸ ሲሆን ቆይቶ በወጣ መረጃ ደግሞ ሮቦቶች እርስ በርስ መጉዳዳት መቻል አለመቻላቸውን ለመለየት በሚል የተደረገ እንደሆነ ኦዲቲ ሴንትራል ዘግቧል። በተለይ እገታውን ፈጽማለች የተባለችው አነስተኛ ሮቦት የሌሎቹን ሮቦቶች ስሪት እንድታውቅ መደረጓም አምራቾች ገልጸዋል።
የተፈጥሮና ሳይንስ ዝግጅታችንን እንግዲህ እየተከታተላችሁ ትገኛላችሁ። ዜናዎችን፣ መረጃዎችን ተከታትለን ተመለስን። የሰው ሰራሽ አስተውሎት የቴክኖሎጂ ጉዳይ በብዙ ርቀት እየሄደ ነው። ምን ያስመለክተናል? ወደፊትስ የሰው ልጆች ሚናስ ምንድን ነው የሚሆነው የሚለው እንግዲህ ወደፊት የምናየው ይሆናል። ለዛሬ ወደ ዛሬው ትኩረታችን የዋነኛውን የፕሮግራማችን ትኩረት እንመለስና የጸረ ተባይ ኬሚካሎች ምንነት፣ ኬሚካሎቹ እንደው ተባዮችን ከማጥፋት ባለፈ ሰብል ላይ ምን አይነት ጉዳት ያደርሳሉ፣ ጥቅማቸውስ ምንድን ነው፣ ደንቦች እንዴት ይፈጸሙ የሚለውን ብዙ ብዙ ነገር እንቃኛለን። የነፍሳት ተባዮች ተመራማሪ ናቸው። ከእሳቸው ጋር ያደረግኩ ቆይታ አለ። እሱን ተከታተሉ። መረጃ፣ አስተያየት፣ ቁም ነገር እንደምታገኙበት ተስፋ አለኝ። አብራችሁ ኑሩ። እንግዲህ ተፈጥሮና ሳይንስ ላይ ትገኛላችሁ። ቅድም ስንለው እንደነበረው ባለፈው ሳምንት ስለ ጸረ አረም መድኃኒቶችና ስለ አረም እየተነጋገርን ነበረ። አሁን ደግሞ በዚህ ሳምንት የጸረ ተባይ ኬሚካሎች ምንድን ናቸው፣ እንደው ተባዮችስ በራሳቸው ሰብል ላይ የሚያደርሱት ጉዳት ምንድን ነው የሚለውን ልንነጋገር እንግዳ ይዤ ተገኝቻለሁ። እንግዳዬ ስለመጡ በጣም አመሰግናለሁ። እንተዋወቅና እንጀምር።
ጋሻው በዛ እያለ እባላለሁኝ። በኢትዮጵያ ግብርና ምርምር ኢንስቲትዩት የመልካሳ ማዕከል የእጽዋት ተባይ ተመራማሪ ነኝ።
እሺ፣ እንግዲህ እነዚህ ተባዮች እያልን ነበር እና በራሱ ተባይ የምንለው ምንድን ነው? እንደው አንድ ሰብልስ በተባይ ተበላ ማለት ምን ማለት ነው? ከዚህ እንጀምር እስኪ፣ መጀመሪያ ግንዛቤ ወስደን እንጀምር።
ተባዮች የሚባሉት በርከት ያሉ አይነቶች ናቸው። የበሽታ አምጪ ህዋሳት አሉ፣ ነፍሳት ተባዮች አሉ፣ አረሞች አሉ። እነዚህ በአጠቃላይ በሰብል ላይም ሆነ በእንስሳት ላይ የሰውን ጥቅም የሚጋሩ ወይም የሚፎካከሩ፣ ምርትን በጥራትም ሆነ በመጠን ጉዳት በማስከተል ወይም ብክለት በመፍጠር ከፍተኛ ጉዳት የሚያስከትሉት በአጠቃላይ ሕይወት ያላቸው ነገሮች ተባዮች እንላቸዋለን። ለምሳሌ በአይን ከማይታዩ ጥቃቅን ህዋሳት የሚባሉት እንደ ቫይረስ፣ ባክቴሪያ፣ ፈንገስ የሚባሉ አሉ። አረሞች ደግሞ እንደዚሁ በርካታ የተለያዩ አይነት አረሞች አሉ በሰብሎች ላይ የሚከሰቱ። እንደዚሁም ደግሞ የነፍሳት ተባዮች የሚባሉ አሉ። አነስተኛ size ያላቸው፣ ከፍተኛ መጠን ያላቸው። እነዚህ በአጠቃላይ በእንስሳትም ሆነ በሰብል ላይ በመጠንም በጥራትም የሰውን ጥቅም የሚጋሩ ጉዳት የሚያስከትሉ ተባይ ብለን እንጠራቸዋለን።
እንደው የነፍሳት ተባዮች ላይ ትኩረት እናድርግና እነዚህ ኢትዮጵያ ውስጥ የትኛውን ሰብል የትኛው ተባይ ያጠቃዋል የሚለው እንደው ተለይቶ ይታወቃል ወይ? ምን ያህል ምን ምንድን ናቸው? የተወሰኑት እንደው በስማቸውም ጠቅሰን ከዚህ ሰብል ጋር ይህንን ሰብል ሊያጠፉ ይችላሉ ብለን የምንላቸው አሉ ተባዮች፣ በተለይ የነፍሳት ተባዮች።
እንግዲህ በኢትዮጵያ ውስጥ በርካታ የሰብል አይነቶች እንደየስነ ምህዳሩ ይመረታሉ እና እያንዳንዱ ሰብል ላይ ቁጥራቸው በርከት ያሉ የተባይ አይነቶች ይመዘገባሉ። ቀደም ብዬ እንዳልኩትኝ የተባይ አይነት ስንል የአረም አለ፣ የነፍሳት ተባዮች አሉ፣ የበሽታ ተባዮች አሉ። እና ለምሳሌ አንድን crop፣ ለምሳሌ በቆሎን ብንወስድ በቆሎን የሚያጠቁ የበሽታ አይነቶች ቅድም በጠቀስኳቸው ህዋሳት አማካኝነት የሚመጡ በርካታ ተባዮች አሉ። የበሽታ ተባይ ማለት ነው። አረሞችም እንደዚሁ በቆሎ ላይ በብዛት የሚከሰቱ አሉ። የነፍሳት ተባዮችም እንደዚህ በብዛት የሚከሰቱ አሉ። እና እነዚህ ተባዮች በእርግጥ በተመራማሪዎች ዘንድ ወይም በአጠቃላይ በግብርና ባለሙያዎች ዘንድ ከፍተኛ ጉዳት የሚያደርሱ፣ መካከለኛ ጉዳት የሚያደርሱ፣ ዝቅተኛ ጉዳት የሚያደርሱ ተብሎ ይከፈላሉ። እና በአብዛኛው ምርምር የሚካሄድበት የሚሆን የሰብል ጥበቃ ትኩረት ተሰጥቶ የሚሰራው ከፍተኛ ጉዳት በሚያስከትሉ የተባይ አይነቶች ነው። ምክንያቱም ኢኮኖሚያዊ ጠቀሜታቸው ከፍተኛ ስለሚሆን እነሱን መከላከል ካልቻል በምርት ላይ የሚደርሰው ጉዳት በጣም ከፍተኛ ስለሚሆን ነው። እና እንደው ለመጥቀስ ያክል ለምሳሌ በሀገራችን በዋና ዋና ሰብሎች ላይ ከ700 በላይ ተባዮች ተመዝግበዋል። ግን ከነዚህ ውስጥ 20% የሚሆኑት ናቸው እንደ ጎጂ ተብለው የሚወሰዱ። ስለዚህ የመከላከል ስራ በአብዛኛው የምንሰራ በነዚያ ላይ ነው። በሽታም ላይ ብንመጣ ከ500 በላይ የሚሆኑ በሽታ አምጪ ህዋሳት ዋና ዋና ሰብሎችን ያጠቃሉ። ከ20% አይበልጡም ከፍተኛ ጉዳት የሚያደርሱት። እና እነዚህ ደግሞ ባህሪያቸውን ስንመለከት ለምሳሌ አንዳንዶች እንደው ነፍሳትን ብንወስድ እየመጠጡ ጉዳት የሚያደርሱ አሉ። Sap sucking የምንላቸው አሉ። እነዚህ ክሽክሽ የሚባሉ ወይም በእንግሊዝኛው aphids ይባላል በሳይንስ አጠራር። ሌሎች ደግሞ ለምሳሌ በቆሎን ብንወስድ የበቆሎን ግንድ ቆርቆሮ እንደዚህ በመቦርቦር በከፍተኛ ደረጃ ምርት የሚያባክኑ፣ ቅጠል የሚበጣጥሱ አገዳ ቆርቆር የሚባሉ ተባዮች አሉ። ፍሬ ቦርቧሪ፣ ቅጠል የሚሰረስሩ ደግሞ ለምሳሌ አሁን በቲማቲም ላይ፣ በሌሎች እንደ ቡና ባሉም ላይ ጉዳት የሚያደርሱ አሉ እና የተለያየ ባህሪ በአመጋገባቸው ሁኔታ የሚከፋፈሉበት ሁኔታ አለ።
እንግዲህ እነዚህን ምንነታቸውን በዚህ ልክ ካወቅን ሌላው የሚመስለኝ እነዚህ የጸረ ተባይ መድኃኒቶች ናቸው። ምንድን ነው? ምን ማለት ነው በራሱ ጸረ ተባይ መድኃኒት ማለት?
ጸረ ተባይ እንግዲህ ቃሉ እንደሚናገረው አሁን የጠቀስናቸውን ተባዮች የምንከላከልበት፣ የምንገድልበት፣ ጉዳት እንዳያስከትሉ የምንቆጣጠርባቸው በሰው ሰራሽም ሆነ በተፈጥሮ የሚገኙ ቁሶች ወይም ምርቶች ናቸው። እና እንዳልኩ እነዚህ ጸረ ተባይ ኬሚካሎች የምንጠቀመው በተባዮች አማካኝነት በሰብል ላይ ሆነ በሌላም በእንስሳትም ጤና ላይ የሚደርስን ጉዳት ለመቀነስ ነው።
ጸረ ተባይ መድኃኒቶች እና ወይ ኬሚካሎች፣ እኔ እንግዲህ ያው ትክክለኛ አጠራሩን ይቅርታ ይደረግልኝ። እነዚህ በኢትዮጵያ ውስጥ ያሉ እነዚህ አሁን የተጠቀሱ የምንድን ነው ነፍሳትንም በሽታውንም ለማጥፋት በተመሳሳይ ሁኔታ ሁሉም የምንጠቀምባቸው ናቸው ማለት ነው አይደለም? በርጪ ወይ በምናምን የምንጠቀምባቸው ነፍሳቱን ሁሉንም ለማጥፋት አንድ አይነት ነው ወይስ እንደው ተለያይተው ነው? ተለያይነት አላቸው ወይ? ለአንድ ሰብል የምንጠቀመው ለሌላ ሰብል ከዛ እናንሳና እናወራዋለን።
የምንጠቀማቸው ጸረ ተባይ ኬሚካሎች እንደየ ተባዩ አይነት ይለያያል። ምክንያቱም የጸረ ተባዮች ውጤታማነት እንደ ተባዩ አይነት ስለሚለያይ ማለት ነው። ልክ አሁን በሰው ሕክምናም ብንወስድ ለአንድ በሽታ የሚታዘዝ መድኃኒት ሌላ እንደማይሰጥ ሁሉ፣ ለምሳሌ አሁን ፈንገስ በሚባል ተባይ አማካይነት የሚመጣ ከሆነ fungicide የሚባሉ ጸረ ተባይ ኬሚካሎች ነው የምንጠቀመው እንጂ ለ insect መግደያ የሚያገለግሉ insecticide የሚባሉትን መሆን የለበትም። እንደዚሁ ባክቴሪያም ሲሆን እንደዚህ፣ ነፍሳቶች ደግሞ ሲሆኑ የነፍሳት መግደያ ተብሎ የሚመደቡት ውስጥ ነው። እና ከዚህ ውስጥ ደግሞ እንደገና የትኛው በምን አይነት ሁኔታ ተባዩን ሊያጠቃ ይችላልና ውጤታማ ሊሆን ይችላል የሚለውን በተመራማሪዎች ዘንድ ምርምር ተደርጎበት ተመርጦ ለግብርና ኤክስቴንሽን ሰራተኞች የሚተላለፍበት መንገድ አለ።
ዶክተር፣ እንደው እኛ ሀገር ይመረታሉ እንዴ እነዚህ ኬሚካሎች?
አዎ፣ እኛ ሀገር ለምሳሌ አዳሚ ቱሉ ላይ የጸረ ተባይ ኬሚካል ማምረቻ ፋብሪካ አለ።
ስለዚህ ከነዚህ የውጭ ምንዛሬን ከማስቀረት የሀገር ውስጥ ተመርተው ለገበሬው የሚቀርቡት ሙሉ በሙሉ ወይስ እንዴት ነው? እሱ ላይ ትንሽ ማብራሪያ ቢሰጡኝ ደስ ይለኛል።
በአብዛኛው የምንጠቀማቸውን ጸረ ተባይ ኬሚካሎች በእርግጥ ቅድም ያነሳው አለ፣ ጸረ ተባይ ኬሚካል ብንል ነው የሚሻለው። በእርግጥ አንዳንድ ትርጉሞች ጸረ ተባይ መድኃኒትም ሊሉ ይችሉ ይሆናል፣ ግን ጸረ ተባይ ኬሚካሎች ናቸው እና በአብዛኛው ሀገሪቱ የምትጠቀመውን በከፍተኛ ደረጃ ከውጭ ነው የምናስገባው። ይሁን እንጂ አዳሚ ቱሉ ያለው የማቀነባበር ስራ ይሰራል። ሀገር ውስጥ በጸረ ተባይ ኬሚካል በማምረት የሚሳተፍ ፋብሪካ ነው።
በጣም ጥሩ። ሌላው እንግዲህ የከባቢ አየር የፕሮግራማችንም ትኩረት ነው እና የከባቢ አየር ተስማሚነት ጋር አጠቃላይ ይሄ environment friendly ከሚባለው አንጻር እንዴት ነው እነዚህ የጸረ ተባይ ኬሚካሎች ያላቸው የከባቢ አየር ተስማሚነት?
ከባቢ አየር ከምንለው ከባቢ የሚለውን ብንወስድ የሚሻል ይመስለኛል። ምክንያቱም አየር ከባቢ አየር ሲባል just ከአየር ጋር የማገናኘት ነገር እንዳይሆን ብዬ ነው። ጸረ ተባይ ኬሚካል እንግዲህ የሚረጨው በዋናነት ተባይን ኢላማ አድርገው ነው። ግን ተባይን ኢላማ አድርገን ተባዩ የሚገኝበት ቦታ ላይ ርጭት በምናካሄድበት ጊዜ ሙሉ ለሙሉ እኛ ያሰብነው ኢላማ ላይ አይደለም የሚያርፈው። ለምሳሌ ንፋስ የሚነፍስ ከሆነ በንፋስ አማካኝነት ርጭቱን ወደሚያካሂደው የርጭት ሰራተኛ ላይ ሊያርፍ ይችላል። አጠገቡ ካለ ሳር ላይ ወይም ሌሎች ተክሎች ላይ ሊያርፍ ይችላል። ወደ መሬት በመግባት የውሃ አካላት ውስጥ ሊገባ ይችላል። ይሄ ማለት ምን ማለት ነው? ምንም እንኳን ዓላማችን ተባዩን ለመግደል ቢሆንም ያን በምናካሄድበት ጊዜ የማንፈልጋቸው ቦታዎች ላይ በማረፍ አካባቢን ሊበክል ይችላል። ይህ ደግሞ ለምሳሌ አሁን ሳር ላይ የማንፈልገው ቦታ ላይ ካረፈ ከብቶች ያን በሚበሉበት ጊዜ በጤናቸው ላይ ጉዳት ሊደርስ ይችላል። በሰውም ላይ እንደዚሁ፣ የውሃ አካላት ላይም ሲገባ እንደዚህ ነው። ጸረ ተባይ ኬሚካል እንግዲህ አንዱ በአብዛኛው ቅንጅታዊ የተባይ ቁጥጥር ላይ ትኩረት ሰጠን መስራት አለብን። ጸረ ተባይ ኬሚካል የመጨረሻ አማራጫችን ሊሆን ይገባል በሰብል ጥበቃ አሰራር ላይ የሚባለው ከነዚህ ጉዳቶች ለመውጣት ወይንም የእነዚህን ጉዳቶች ለመቀነስ ነው።
ሌሎች አማራጮች አሉ? እነዚህን ኬሚካሎች ከመጠቀም በፊት ልንወስዳቸው የሚገቡ እርምጃዎች ሌሎች ይኖራሉ ዶክተር?
እንግዲህ ያው የጸረ ተባይ ኬሚካል አጠቃቀም በኢትዮጵያ ውስጥ ከብዙ ሀገሮች የአፍሪካ ሀገሮች ጋር ስናነጻጽረው ከፍተኛ ሊባል የሚችል አይደለም። በተለይ በእርሻ ከሚሸፈነው መሬት አንጻር አነስተኛ የሚባል ነው። እንደው በሄክታር calculate ብናደርገው ማለት ነው። በአብዛኛው የጸረ ተባይ ኬሚካል መጠቀም ልምድም የመጣው በአንበጣ መከላከል ድርጅት መቋቋም፣ የዚህ የምስራቅ አፍሪካ የአንበጣ መከላከያ ድርጅት መቋቋም ጋራ የወረርሽኝ ተባዮችን አንበጣ፣ ተምች እንደዚህ የመሳሰሉትን ለማጥፋት፣ ከዛም በአዋሽ ሸለቆ የዚህ የጥጥ ምርት መስፋፋትን ተከትሎ ነው በከፍተኛ ደረጃ። ከዛ በኋላ ግን ያው ገበሬው በአብዛኛው ትኩረት የሚያደርገው ምንድን ነው? ከፍተኛ ጠቀሜታ ባላቸው ሰብሎች፣ ገንዘብ ሊያገኝባቸው የሚችሉ ሰብሎች አዋጭ ስለሆኑ ጸረ ተባይ ኬሚካል ገዝቶ ተባዮችን መከላከል አዋጪ መሆኑን ሲረዳ ነው በከፍተኛ ደረጃ የሚጠቀመው። እና ሌሎች ግን ለምሳሌ አሁን በአማካይ ስንወስድ የኢትዮጵያ የእርሻ መሬት ከ20% በላይ በጸረ ተባይ ኬሚካል አይሸፈንም። ገበሬዎቻችንን ብንወስድም ከ11% አካባቢ ነው እንግዲህ ያሉ ጥናታዊ ጽሁፎች የሚያሳዩት፣ ከ11% በላይ ገበሬ አይጠቀምም። ያ ማለት ምን ማለት ነው? ሌሎች አማራጮች ጸረ ተባይ ኬሚካል ላይ ያልሆነ ማለት ነው። ሌሎች አማራጮች አሉ። ምንድን ናቸው እነዚህ አማራጮች ነው? አሁን እነዚህ አማራጮች ምንድን ነው መሰለህ? በእርሻ ወይም ማሳ አያያዝ ላይ የተመሰረተ ተባይን የመከላከል ባህል በገበሬው ዘንድ አለ። ለምሳሌ ያው የኛ ገበሬ የመሬት ይዞታው አነስተኛ ነው እንደሚታወቀው፣ ከ1 ሄክታር በአብዛኛው የማይበልጥ ነው። በዛች 1 ሄክታር ሰብሎችን አሰባጥሮ ነው የሚዘራው። በአንድ ጊዜ ሁለት ወይም ከሁለት በላይ ሰብሎችን አሰባጥሮ ይዘራል። የእነዚያ ሰብሎች መሰባጠር ተባዮችን ሊቆጣጠሩ የሚችሉ የተፈጥሮ ጠላቶች መበራከት ትልቅ አስተዋጽኦ ይኖረዋል።
ራሳቸውን ያመነጨ ራሳቸውን የመከላከል ነው ወይስ እንዴት?
No፣ የተፈጥሮ ጠላቶች አሉ።
እሺ።
በተፈጥሮ ጠላቶች አሉ ማለት ተባዮችን በተፈጥሮ የሚያጠቁ የተፈጥሮ ጠላቶች የሚባላሉ፣ bioagents፣ biological control agents የምንላቸው ናቸው። እነሱ ይሄ እንዲህ አይነት የተለያዩ ሰብሎች ስብጥር በሚኖሩበት ጊዜ አመቺ ሁኔታ ይፈጠርላቸዋል። ራሳቸውን ቁጥር ይጨምራሉ፣ ይባዛሉ። ስለዚህ በተባዮች ላይ የሚኖረው ተጽዕኖ ከፍተኛ ነው የሚሆነው። የተባዩ ቁጥር አነሰ ማለት ተባዮች ጎጂ የሚሆኑበት ደረጃ አይደርሱም። ያ ደግሞ ካልሆነ ጸረ ተባይ ኬሚካል መጠቀም አያስፈልገንም ማለት ነው። ይሄ አንዱ ነው። ለምሳሌ የአረም ተባዮችን ብንወስድ በአብዛኛው የኛ ገበሬ በእጁ ነው የሚያርመው። በእጅ ማረም ደግሞ ያው ጸረ ተባይ ኬሚካል ፍላጎታችን እንዲቀንስ ያደርጋል።
እንዲቀንስ ያደርጋል።
አንዳንድ የእርሻ ስራዎችን ብንመለከት ለምሳሌ በቆሎ ጉልበት አካባቢ ሲደርስ ገበሬ ለተለያየ ዓላማ የሽልሻሎ ስራ ይሰራል። ሽልሻሎ አሁን ያ በከፍተኛ ደረጃ አረም እንዲቀንስ ያደርጋል። ይሄ ብቻ አይደለም። ገበሬው ምርት በሚያመርትበት ጊዜ ለሚቀጥለው ዓመት የሚሆን ምርጥ ዘሮች ከማሳ ውስጥ ይመርጣል። እነዚያ ምርጥ ዘሮች ተባይን፣ በሽታን የመቋቋም ችሎታ ያላቸው ናቸው። ይህንን በሂደት የሚያገኘው ነው። ያን ይጠቀማል። ሰብሎችን አፈራርቆ የመዝራት ሁኔታ አለ። እነዚህ ነገሮች በአጠቃላይ የቅንጅታዊ ተባይ ቁጥጥር የምንለው ዋና አካሎች ናቸው እና እንደነገርኩ የአቅም ጉዳይ፣ የጸረ ተባይ ኬሚካሎች መከላከያ ሰው በሰፊው መኖር፣ እነዚህ ሁሉ ይገድቡታል ገበሬው ሌሎችን አማራጮች እንዳይጠቀም። በዚህ ምክንያት ነው የጸረ ተባይ ኬሚካል አጠቃቀማችን አነስተኛ የሆነው።
በጣም ጥሩ። እንግዲህ ሌላው ማንሳት ያለብን እንደውም እዚህ ጋር የጸረ ተባይ ኬሚካሎችን ወይም መድኃኒቶችን የመጠቀም መመሪያዎች ይኖራሉ። መቼም የስርጭት የአጠቃቀም መመሪያዎች ይኖራሉ እና ከነዛ ጋር አፈጻጸሙ እንደው ምን ያህል ነው? አሁን ካሉትም አንጻር የመጨረሻ አማራጭ ከማድረግ፣ ገበሬው የተሻለ ምርት እንዲኖረው ከማድረግ አንጻር መመሪያው ምን ያህል ነው? ተፈጻሚነቱ እንደው ያጋጠሙ ተግዳሮቶች ውስጥ አሉ በእርስዎ ምልከታ?
እንግዲህ ያው ጸረ ተባይ ኬሚካል አስፈላጊነቱ እየጨመረ ሲመጣ የጎንዮሽ ጉዳትም ቅድም እንዳልነው በአካባቢ ላይ ስለሚኖረው ያንን ለመቆጣጠር በሀገራችን የወጣ አዋጅ አለ። ይህ አዋጅ የጸረ ተባይ ኬሚካል ምዝገባና ቁጥጥር አዋጅ ይባላል። ወደ 12 ዓመት ሆኖታል አዋጁ ከወጣ። ይህ አዋጅ በጣም ጥሩ አዋጅ ነው። በተለይ በጸረ ተባይ ኬሚካሎች የሚደርስን ጉዳት ለመቀነስ፣ ከጸረ ተባይ ኬሚካሎች የሚገኝን ጥቅም ከፍ ለማድረግ በጣም ትልቅ እና ጥሩ አዋጅ ነው። ይሁን እንጂ ሕጉን ከመተግበር አኳያ በተለያዩ የአቅም ውስንነት ይህን ኃላፊነት የተሰጠው መስሪያ ቤት እስካሁን ድረስ አጥጋቢ ነው በሚባል ሁኔታ እየተገበረው ያለ አይደለም። ለምሳሌ ያክል እንደው ብናነሳ እዚህ ላይ ጸረ ተባይ ኬሚካሎች አገር ውስጥ ያላቸው ጥራት ተፈትሾ ነው ተመዝግበው ጥቅም ላይ መዋል ያለባቸው። ይህንን ተመራማሪዎች ያው ባለው arrangement ተመራማሪው ምን ያክል ፍቱን ናቸው ብሎ መረጃ ያቀርባል። በዛ መረጃ አማካኝነት እንዲመዘገቡና ጥቅም ላይ እንዲውሉ ይደረጋል። አሁን ትልቁ ችግር እነዚያ ጸረ ተባይ ኬሚካሎች ይዘታቸው ምንድን ነው? በሚፈተሹበት ወቅት፣ ፍተሻ በሚካሄድበት ወቅት የነበረው ይዘታቸውን እንደያዙ ናቸው ወይስ ተቀይሯል የሚለውን ነገር የሚያውቀው ምንም ነገር የለም። ምክንያቱም በሀገሪቱ ይሄንን ሊፈትሽ የሚችል ላቦራቶሪ facility ዝግጁ አይደለም። በእርግጥ ቀደም ሲል I think ከ15 ከ20 ዓመት በፊት እዚህ ሾላ አሁን አንበጣ መከላከያ ወይም የእርሻና ምግብ ድርጅት ያለበት የኤፍኤኦ አካባቢ አንድ የግብርና ሚኒስቴር ላቦራቶሪ ነበር። ያ ላቦራቶሪ ከምስራቅ አፍሪካ እንደ ምሳሌ የሚጠቀስ ነበረ። At least እንደው ይሄንን የጸረ ተባይ ኬሚካሎችን አይነት ይዘት ለመገምገም ግን ምክንያቱ ግልጽ ባልሆነ ሁኔታ ወደ መጠናከር ሲገባው እየተዳከመ ነው የመጣው። I think አሁን function የሚያደርግ አይመስለኝም። በዛ ምክንያት የጸረ ተባይ ኬሚካሎች ይዘት ምን እንደሆነ አይታወቅም። አሁን ይሄ ምን ችግር ይፈጥራል? በተመራማሪውም በግብርና ባለሙያውም ዘንድ የሚፈጥረው ችግር ምንድን ነው?
እኔ ለምሳሌ ይሄንን ጸረ ተባይ ኬሚካል ርጭው ጥሩ ነው ብዬ ስናገር ገበሬው check ሲያደርግ ውጤታማ ካልሆነ ውጤታማ ያላደረጉት ነገሮች ምንድን ናቸው?
መልሶ ምርምር ውስጥ መግባት።
አዎ። ስለዚህ እዚህ ሀገር ውስጥ እንደዚህ የጸረ ተባይ ኬሚካል አዋጅና ቁጥጥርን በተመለከተ ውጤታማ ለመሆን በዋናነት ሊሟላ የሚገባው facility ው ላቦራቶሪ ሊኖር ይገባል። ክትትል ሊደረግ ይገባል። በተመዘገበበት ሁኔታ ነው ወይ ያለው የጸረ ተባይ ኬሚካል? ይዘቱን እንደጠበቀ ነው ወይ? ንጥረ ነገሩ ራሱ ነው ወይ? ንጥረ ነገሩ ራሱ መሆኑ እንኳን አይታወቅም። ምን ማለት ነው? እኔ ለምሳሌ እንደ አንድ ተመራማሪ ይሄ ነው ተብሎ ታሽጎ ሲሰጠኝ ያ መሆኑን የሚያረጋግጥ አካል እስከሌለ ድረስ እኔ የማደርገው ተባዮችን ቁጥር፣ የበሽታን መጠን ከመቀነስ አንጻር፣ ምርትን ከመቀነስ አንጻር የሚሰጠውን ውጤት ነው እንጂ ሪፖርት የማደርገው ይሄ ኬሚካል ይሄ ነው አዎ የሚለውን ነገር ማወቅ አይቻልም። በዚህ የተነሳ በተመራማሪም በግብርና ባለሙያውም ዘንድ ብዙ የሚያወዛግቡ ነገሮች አሉና በእርግጥ አሁን በግብርና ባለስልጣን በኩል እንቅስቃሴዎች እንዳሉና ይሄ ችግር እንደሚፈታ፣ ላቦራቶሪዎች፣ facility ዎች እንደሚሟሉ አንዳንድ መረጃዎችን እያገኘን ነው።
እንደው ዶክተር፣ ዓለም አቀፋዊ ልምዱ እንዴት ነው? እነዚህ ከጸረ ተባይ ኬሚካሎች አጠቃቀም እና ስርጭት አጠቃላይ ከዚህ ጋር ተያይዞ ዓለም አቀፍ ያለው ልምድ እንዴት ነው? ሌላው ዓለም ላይ በምን መልኩ ነው ጥቅም ላይ የሚውለው?
ምናልባት እንግዲህ በርካታ የአፍሪካ ሀገሮች ልክ የእኛን አይነት ተመሳሳይ ችግር ሊኖራቸው ይችላል። አንዳንዶች የተሟላ facility ካላቸው እንደኛ ሀገር ያለውን አዋጆች የመተግበር ያው በሰው ኃይልም በ facility ም በሌሎች facility ዎች የላቦራቶሪ ምናምን facility ከተሟላ የማይተገበሩበት ሁኔታ የለም። ባደጉ ሀገሮች በእርግጠኝነት ከፍተኛ ቁጥጥር የሚደረግበት ሁኔታ ነው። ስለዚህ በዓለም አቀፍ ደረጃ የሚኖረው ሁኔታ አንዳንድ ካደጉ ሀገሮች ጋር ልታነጻጽረው አትችልም። ለምሳሌ ብንወስድ በርካታ ጥቅም ላይ መዋል የሌለባቸው የታገዱ ጸረ ተባይ ኬሚካሎች አሉ። እነዚያ ጸረ ተባይ ኬሚካሎች በበርካታ ሀገሮች ጥቅም ላይ ሊውሉ አይችሉም። እኛ ሀገር መዝጋቢው አካል ባይመዘግባቸውም፣ እንዲመዘገቡ ባይፈቅድም፣ ምክንያቱም ሀገሪቱ የፈረመቻቸው ዓለም አቀፍ ስምምነቶች አሉ። ምን አይነት ኬሚካሎች መጠቀም አለብን፣ ምን አይነት መጠቀም የለብን የሚለው። ግን በኮንትሮባንድ በርካታ ጸረ ተባይ ኬሚካሎች ወደ ሀገር ውስጥ ይገባሉ። ወደ ሀገር ውስጥ የገቡት በጸረ ተባይ ኬሚካል ነጋዴዎች አማካኝነት ሽያጭ ላይ ይቀርባሉ። ማን ነው ታች ወርዶ ጸረ ተባይ ኬሚካሎች እነዚህ የተፈቀዱ ናቸው፣ ያልተፈቀዱ ናቸው፣ ለምን ተሸጡ ብሎ በአዋጁ መሰረት ያን ተከትሎ በወጣው መመሪያ መሰረት ተግባራዊ የሚያደርጋቸው? ይሄ ላይ ከፍተኛ ችግር አለ። በዚህ የተነሳ በፍጹም በሰው ጤንነት ላይ፣ በእንስሳት ጤንነት ላይ ከፍተኛ ጉዳት እያደረሱ በዓለም አቀፍ ደረጃም የተከለከሉ ጸረ ተባይ ኬሚካሎች ጥቅም ላይ የሚውሉበት ሁኔታ ይስተዋላል።
እነዚህ እንግዲህ የጸረ ተባይ ኬሚካሎች ላይ ያሉ አሰራሮች ናቸው። እንደው እናንተስ እንደ ባለሙያ እኔ እንደው ይሄ ሰብል ላይ የሚያደርሱት ጉዳት አለ ወይ? የሰብል ጥራትን አሁን እንግዲህ ወደ ተፈጥሮ እንመለስ፣ natural ነገር እንመገብ የምንልበት ጊዜ ነው አደለ? ከብዙ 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 ነገር አንጻርና እነዚህ ጸረ ተባይ ኬሚካሎች ሰብል ላይ የሚያደርሱት ጉዳት አለ እንዴ? እንደው ካለ እና ምርምር እስከዛሬ ተደርጎበት ከሆነ።
ጸረ ተባይ ኬሚካሎች ሰብል ላይ የሚያደርሱት ጉዳት እንግዲህ ምንድን ነው መሰለ፣ ቅድም እንደተናገሩትኝ ያው ኢላማው ተባዮችን ነው። ግን ሰብሉን ሳይሆን፣ በእርግጥ ሰብሉ ከሚገባው መጠን ከተፈቀደው ውጪ ጸረ ተባይ ኬሚካል በምትጠቀምበት ጊዜ ተክሉን ሊገድል የሚችልበት ደረጃ የሚደርስበት ሁኔታ አለ። Phytotoxicity የሚባል ነገር አለ። ግን ከዛ ባሻገር ተክሉ ላይ የሚያርፈው ጸረ ተባይ ኬሚካል በራሱ የተወሰነ ጊዜ ወደ መርዛማነቱ እንዲጠፋ ማለት ነው የተወሰነ ጊዜ መውሰድ አለበት። ያ ጊዜ safety period ይባላል። ለምሳሌ አሁን ወደ ምርት መሰብሰብ የምንሄድበት ከሆነ ርጭት ካካሄድንበት በኋላ ምርት ሰብስበን ለገበያ እስከምናቀርብበት ጊዜ የተወሰነ ጊዜ አለ። ያንን ዛሬ ረጭተህ ለምሳሌ ነገ ምርት የምትሰበስብ ከሆነ፣ እንደ ምሳሌ መጥቀስ የምንችለው ለምሳሌ አሁን ቲማቲም ነው። ቲማቲም አሁን እኛ ሀገር ገበሬው ርጭት ያካሂዳል። ያው እንደምናውቀው ገበሬው እንደ ቲማቲም ያሉ ሰብሎችን ለገበያ ነው የሚያዘጋጃቸው።
በትክክል።
ምርቱን የሚገዛ ነጋዴ ምርት የሚሰበስብበት መኪና ይዞ ሲመጣ ልክ እንደ አይሱዙ ማለት ነው። ወዴት ነው የሚሄደው? ወዲያው መርጫ መሳሪያውን አውርዶ ምርት መሰብሰብ ነው የሚሄደው። ይሄ ማለት ደግሞ ምን ማለት ነው? ዛሬውኑ የተረጨ የቲማቲም ፍሬ ከሰዓት በኋላ ለገበያ የሚቀርብበት ሁኔታ አለ። ይህ በሰው ልጅ ላይ የሚያስደርሰው ጉዳት በጣም ከፍተኛ መሆኑ መገመት አለበት እና እንዲህ እንዲህ አይነት ችግሮች ይታያሉ። ቅድም እንዳልሁ ተክሉን ከማድረቅ አንጻር phytotoxic ከመሆን ነው። ግን እንደዚህ የምርት ጊዜ አለመሰብሰብ፣ ጠብቆ የተወሰነ ጊዜ አሳልፎ አለመሰብሰብ residue ስለሚፈጥር ወይም ሰብሉ ላይ እንደ ቅሪት ስለሚቀመጥ ሰው በሚመገብበት ጊዜ፣ እንስሳት በሚበሉበት ጊዜ ከፍተኛ የሆነ የጤና ጉዳት ሊያስከትል ይችላል።
እንግዲህ አሁን እኔ እንደ ምርምር ከሌሎች ከነዚህ የስነ ምህዳር ባለሙያዎች፣ የስነ ህይወት ወይም እነዚህ ባዮሎጂስቶች ጋር፣ ከሌሎች ባለሙያዎች፣ ከከባቢ አየር ባለሙያዎች ጋር በምን አይነት ሁኔታ ነው በቅንጅት የምትሰሩት? እነዚህ ቅድም ያነሳናቸውን የጸረ ተባይ ኬሚካሎች የተጓዳኝ የሆኑ ችግሮችን ለመቀነስ ሊሆን ይችላል። እዚሁ ደግሞ በሀገር በቀል እውቀት እነዚህን ነገሮች ማስተካከል የሚቻል፣ በሀገር በቀል እውቀት ተባዮችን ማጥፋት በሚቻልበት፣ በሀገር በቀል እውቀት ሰብልን ምርትን ከፍ ማድረግ በሚቻልበት ሁኔታ ምን ያህል ነው እየሰራችሁ ያላችሁት በተመራማሪነት ደረጃ?
Well፣ እንግዲህ እኔ እንደነገርኩ የእጽዋት ተባይ ተመራማሪ ነኝ። እኔ ማዕከሌ ምርምር እንዲያካሄድባቸው በተፈቀዱ ሰብሎች ላይ የሚከሰቱ ተባዮች ላይ ጥናት ማካሄድ፣ መረጃዎችን ማፍለቅ፣ የመከላከያ መንገዶችን የማውጣት ነው። በእርግጥ እነዚህ የተለያዩ አካላት አሁን የጠቀስካቸው ያላቸው ግንኙነት ምን ያክል ጠንካራ እንደሆነ መገመት ባልችልም ከስራ ባህሪያቸው አንጻር የሚጋሩት ዓላማ ይኖራቸዋል አላቸው። ስለዚህ ለምሳሌ አሁን የከባቢ አየር agrometeorology ን ብትወስድ ተዛማጅ ተባዮች አሉ። እነዚያ ተዛማጅ ተባዮች በከፍተኛ ደረጃ በአየር ንብረት አማካኝነት ነው የመራባት፣ ከአንድ ቦታ አንድ ቦታ የሚደርሱበት ሁኔታ forecast የሚደረገው። ስለዚህ እነዚያ መረጃዎች ከከባቢ አየር ከ agrometeorology የሚወሰዱ ናቸው። ቅድም ስናነሳቸው የነበሩት ለምሳሌ የታገዱ ጸረ ተባይ ኬሚካሎች የማን ዋና concern ናቸው? የአካባቢ ጥበቃ environmental protection የሚባል መስሪያ ቤት አለ። የነሱ ናቸው እና የግብርና ሚኒስቴር ደግሞ ያንን ነገር ተግባራዊ የማድረግ ኃላፊነት አለበት። ስለዚህ ያው ቅድም እንዳልኩትኝ አዋጆችን ከመተግበር አንጻር ያሉ የአቅም ውስንነት ኑሮ ወደ ተግባር በሰፊው ባይገባበትም እንደነዚህ ያሉ አካላት በየጊዜው እየተገናኙ ሀሳቦች እንደሚለዋወጡ እነዚህ ነገሮች I think በተወሰነ ደረጃ ያላቸውን የራሳቸውን መስሪያ ቤት ዓላማ ከማሳካት አኳያ ውይይት የሚያካሂዱ ይመስለኛል። ይሄ ነው የቅንጅታዊ ተባይ ቁጥጥር። እንግዲህ በእጽዋት ጥበቃ ምርምርም አንድ ትኩረት የሚሰጠው ነው። ምክንያቱም ጸረ ተባይ ኬሚካሎች ላይ ትኩረት የምናደርግ ከሆነ፣ በእነሱ የምንጠቀም ከሆነ እነዚህ የዘረዘርናቸው ጉዳቶች በከፍተኛ ደረጃ ይከሰታሉ። በኢኮኖሚ ደረጃም ያን ታክል ከፍተኛ ኪሳራ የሚያደርሱ፣ ብዙ የገንዘብ የውጭ ምንዛሪ የሚጠይቁ ናቸው እና ቅንጅታዊ ተባይ ቁጥጥር አስፈላጊ ነው። ቅንጅታዊ ተባይ ቁጥጥር ምርምርም አንዱ በምርምር ማዕከላት ትኩረት ተሰጥቶ የሚሰራበት ነው። እንግዲህ ምን ያክል ገበሬው ተጠቃሚ ሆኗል በእነዚህ የሚለው እንዳለ ሆኖ ለምሳሌ ተባይ ተቋቋሚ ዝርያዎች፣ በሽታ የሚቋቋሙ ዝርያዎች አሉ። ተባይ ተቋቋሚ ዝርያዎች የሚባሉ አሉ። እነዚህን የማየት የመፈተሽ፣ ያለውን material የመፈተሽ እና ይሄ ለምሳሌ ለስንዴ ዋግ በሽታ ተቋቋሚ ነው፣ ይሄንን ደግሞ እንደዚህ ያለ የተፈጥሮ ጠላት ሊቆጣጠረው ይችላል የሚል በፓኬጅ መልክ ገበሬ ጋር ድረስ ተሄዶ የማሳየት ስራ የሚሰራበት፣ የቅንጅታዊ ተባይ ቁጥጥር እንዲስፋፋ የሚደረግበት ጥረቶች አሉ። ግን ያን ታክል እንደው ያሉት ቴክኖሎጂዎች አንድ ላይ pack ተደርገው ገበሬ ማሳ ላይ ታይቶ ገበሬ ምን ያክል እየተጠቀመበት ነው የሚለው አጠያያቂ ነው እንጂ ጥረቶች አሉ።
በጣም ጥሩ። እኔ ጥያቄን ጨረስኩ። እንደው ቢጨመር የሚሉት ነገር አለ ያልተነሳ እስካሁን?
እኔ እንደው ከተወያየንባቸው ነገሮች ትኩረት ሊሰጠው ይገባል ብዬ የማስበው አሁንም የዚህ የጸረ ተባይ ኬሚካል ምዝገባና ቁጥጥርን በተመለከተ የተባዮች ማለት የጸረ ተባዮች ምንነት፣ ይዘት ማወቅ የምንችልበት አቅም ካልገነባን፣ አዋጁን ለመተግበር እስከታች ድረስ አቅማችንን እንትን ማለት ካልቻል፣ ማስፋፋት ካልቻል፣ በጸረ ተባይ ኬሚካል የምናደርገው የተባይ ቁጥጥር ገበሬውንም ለኪሳራ ሊዳርግ የሚችል፣ አካባቢንም ሊጎዳ የሚችል፣ አገርንም በአገር ደረጃ ከፍተኛ ጉዳት ሊያደርስ የሚችል ነውና የሚመለከታቸው መስሪያ ቤቶች ትኩረት ሰጠው ወይም የቅድሚያ ቅድሚያ ተሰጥቶት ሊሰራ የሚገባው በአቅም ግንባታ ላይ መሆን አለበት የሚል አስተያየት አለ።
በጣም ጥሩ። እንግዲህ ተመልካቾቻችን፣ በተፈጥሮና ሳይንስ ዝግጅታችን ዛሬ ተባይ፣ ጸረ ተባይ፣ በተለይም ደግሞ አሁን እንደተባለው የነዚህ የቁጥጥር እና የክትትሉ ጉዳይ፣ የደንብና መመሪያዎችን የማስፈጸሙ ጉዳይ ትኩረት ሊሰጠው ይገባል የሚለው የዛሬው ዋና አንኳር ሀሳባችን ነው። እንግዲህ እጅግ በጣም አመሰግናለሁ።
አመሰግናለሁ።
ተፈጥሮና ሳይንስ ይቀጥላል። አብራችሁን ሁኑ። በዛሬው የተፈጥሮና ሳይንስ ዝግጅታችን እንግዲህ የጸረ ተባይ ኬሚካሎች ቁጥጥር እንዴት ሊሆን ይገባዋል፣ በአግባቡ ያልተያዙ፣ የአገልግሎት ጊዜያቸው ያለፉ ኬሚካሎች ሀገር ውስጥ ገብተው ገበሬውም ላይ ተጠቃሚውም ላይ ጉዳት እንዳያደርሱ በምን መልኩ ልንቆጣጠራቸው ይገባል የሚለው ዋነኛ መልእክታችን ነበር። እናንተም ስለተከታተላችሁ እናመሰግናለን። እንግዳችንንም ክብረት ይስጥልን ብለናል። ቀጣይ ሳምንት በሌላ ቁም ነገር በሌላ ሀሳብ እንገናኛለን። እንደ መውጫ ለዛሬ እንደ መሰናበቻ የዘጋቢ ፊልም ግብዣችን እንደተጠበቀ ነው። እሱን ተከታተሉልን። ዮሐንስ ተስፋ ሳስተናግዳችሁ ቆየው። ሳምንት እስከምንገናኝ ድረስ ቸር ሰንብቱ። አትላንቲስ አስደናቂ የውበት ምድር።
This is
ይህ ቶር ነው፣ የአትላንቲክ የበረዶ አንበሳ።
He lives
እርሱ በሰሜን በረዶ በተሸፈነው የመሬት ገጽታ ውስጥ ይኖራል።
of the North. He is one of the last
ከመጨረሻዎቹና ምድር ላይ ከቀሩት ዝርያዎች አንዱ።
His kind. The one
አንዱና ብቸኛው የውርጭ ንጉሥ።
Frost. In the frozen wastes of northern Atlantis, we witness a world of
በሰሜናዊ አትላንቲስ በረዷማ ቆሻሻዎች ውስጥ ይቅር የማይባል ጭካኔ የተሞላበት ዓለምን እንመለከታለን። በበረዶ የተሸፈኑ የተራራ ሰንሰለቶች ዓይን እስከማያየው ድረስ ተዘርግተዋል። ንፋሶች ከአጥንት ላይ ስጋ የሚያነሱ የበረዶ ክርስቲያሎችን በመያዝ በኃይል ያፏጫሉ።
Plummet to unimaginable depths. Basilea's presence still reigns supreme. In the shadow of Mount Magmatheus,
በማግማቴዎስ ተራራ በአትላንቲስ ውስጥ በጣም ቀዝቃዛው የክሪዮፓጎስ ሰሜናዊ መውጫ ይገኛል።
The coldest city within Atlantis.
ከዋና ከተማው በጣም ሩቅ
From the capital. In this forbidding realm,
በዚህ የተከለከለ ግዛት ውስጥ የውርጭ አንበሶች ከከባቢ አየር የበለጠ ገዳይ ስጋት ያጋጥማቸዋል።
Humans,
ሰዎች
prized for their shimmering fur and powerful claws,
በሚያብረቀርቅ ጸጉራቸውና በጠንካራ ጥፍር የተሸለሙትን የውርጭ አንበሶች ያለ እረፍት ያሳድዳሉ። በአንድ ወቅት በመቶዎች የሚቆጠሩ በእነኚህ በረዷማ ተራራዎች ላይ ይንሸራሸሩ ነበር። አሁን ግን በጣት የሚቆጠሩ ብቻ ይቀራሉ። አፈታሪካዊ ደረጃቸው ለረጅም ጊዜ ተረስቶ ይገኛል።
Now only a handful remain, their mythological status long forgotten. On the fringes of Kriopagos,
የስልጣኔ ብርሃኖች በሚፈነጥቁበት የክሪዮፓጉስ ዳርቻ ላይ ቅን ህዝቦች ይኖራሉ። እነዚህ የጥንት የአትላንታውያን ዘሮች የሆኑት መንደርተኞች በዓለም ላይ በጣም ቅር ከማይባሉ አካባቢዎች በአንዱ መኖርን ፈቅደዋል።
Amongst them is Thyra, widow to a fallen Spartan. Whispers persist of the Frost Lion.
የውርጭ አንበሳ ሹክሹክታ ይቀጥላል። ነፋስ የተሸከመ የሩቅ ጩኸት፣ በማለዳ ውርጭ ውስጥ አንድ ትልቅ የእግር ኮቴ።
Morning frost. These are the
እነዚህ የአካባቢውን አፈታሪኮችን የሚመግቡ ተንኮለኛ ፍንጮች ናቸው።
That feed local folklore. Yet some believe the Frost Lions
ሆኖም አንዳንዶች የበረዶ አንበሶች ወደዚህ ግዛት ለመመለስ የመረጡት የሞቱ የአትላንቲክ ስፓርታውያን ነፍስ እንደሆኑ ያምናሉ። የቦታውና የቀደምቶቹ ፍቅር አይለቃቸውም።
For love will not let them go. But there are many mysteries
ግን በአትላንቲስ ውስጥ ብዙ ምስጢሮች አሉ።
Atlantis. In the shimmering heart of creation itself,
የፍጡራን ልብ ውስጥ ከማስተዋል በላይ የሆነ ኃይል በእያንዳንዱ ሞገድ ይታያል። አኳ የህልውናው ዋና ነገር፣ ጥቂቶች ሊገነዘቡት በሚችሉት ሕይወት የተመላ
yet all depend upon. Atlantean scholars, their knowledge vast yet incomplete,
የእርሱ እውነተኛ ተፈጥሮ ከእነርሱ ሀያላን ጠቢባን እንኳን ሳይቀር ያመልጣል። የሙቀት ምንጮች ተፈጥሮን ተቃውመው በጠፉባቸው ድንቅ ቦታዎች አንዳንዶች የአኳን ethereal ቅርጽ በጨረፍታ ተመልክተናል ይላሉ።
Gazed into Aqua. Aqua gazed into her broken heart. In an Arctic wilderness, something stirs. This woolly mammoth, weighing over 13,000 pounds, is restless. He has become separated from his herd,
ከመንጋው ተለይቷል። ብቻውን በመሆኑ ፈርቷል።
alone and frightened. And he is
በተጨማሪም አዳኝ ቶር መኖሩን ተረድቷል።
predator. Thor.
But the snow white lion shows little interest.
ነገር ግን የበረዶ ነጭ አንበሳ ትንሽ ፍላጎት ያሳያል። ቀድሞ ከተያዘው ሞልቶ ወደ ቤቱ እየሄደ ነው።
He is making his way home. Home.
ቤት ወደ ፕላቶ የ2 ቀን የእግር ጉዞ።
Two-day trek to the Ether Plateau. Nestled in the remote wilderness, hidden from the world's gaze,
ከዓለም እይታ የተሰወረ ሩቅ ምድረ በዳ። በዚህ የተከለከለ ልዩ ቦታ ውስጥ የበረዶ አንበሳን የመጨረሻ ማረፊያ እናገኛለን።
Bastion of the Frost Lion. High atop this
በዚህ ጥንታዊ አምባ አናት ላይ አየሩ ከሌላው ዓለም አየር ይለያል። ይህ የቀዘቀዘ መልክዓ ምድር ከስሩ ምስጢር ደብቋል። እጅግ በጣም ብዙ የኦርቻኩም ክምችት፣ አፈታሪካዊው ብረት፣ የእርሱ መገኘት አካባቢውን በሚገርም ሁኔታ ይለውጠዋል። በኦሪቻልኩም የበለጸገ አፈር የሚመገቡት እጽዋት አስደናቂ የሆነ ቀይ ቀለም አላቸው።
Vegetation takes on a striking crimson hue. Majestic waterfalls
ግርማ ሞገስ የተላበሱ ፏፏቴዎች በገደሉ ጠርዝ ላይ ይንሸራተታሉ። ይህም በአለት ላይ የሚንሸራተትና የሚያንጸባርቅ ኦሪቻልኩምን ያሳያል። እነዚህ የኢቴሪያል ብረት ቅርጾች ብርሃን ያንጸባርቃሉ። ይህም ከውስጣችን ፈንቅሎ የሚንጸባረቅ የሚመስለውን የውበት ትዕይንት ይፈጥራል።
Shimmering beauty that seems to pulse with an inner life.
The Atlantean.
አትላንቲክ።
In a world where the
ያለፈው ጊዜና የወደፊቱ በሚገናኝበት ዓለም ውስጥ አፈታሪኮች ይገናሉ፣ እጣ ፈንታዎች ይፈጠራሉ፣ ምስጢራቶቹም ይገለጣሉ።
The adventure with the Atlantean.
በጥበብ ታምር ተደረገ፣ ደስታ ምቾት ብዙ አደገ። የጥበብ ብርሃን ነው ድግሱ፣ ኩራዝ ሲቀር ከነጭሱ፣ ሳይንስ ደረሰል ተነሱ። ዓለም ገሰገሰ በጥበብ ጎዳና፣ ስፍራውን ተቀማ ጅሬትን